ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ወጥቶ ከመቅረትና ከእንደዚህ አይነት አደጋ አላህ ይጠብቃችሁ። ዛሬ ጠዋት ላይ ሰው ከሳውዲ አረቢያ አስደንጋጭ ነገር ተሰምቷል ማለት ነው። ፊት ለፊታችሁ ላይ የምትመለከቱት ሰውዬ ጊዜ ለማሳለፍና ለመደሰት ብሎ ኦማን ላይ ተሳፍሮ ዛሬ ላይ ሬሳው ተመልሷል ማለት ነው። እንዴት እንደሆነ ሙሉ ታሪኩን የምነግራችሁ ይሆናል። ቪዲዮን like፣ share እያደረጋችሁ ጀምሩት። እንደዚህ አይነት ቦታ የምትሄዱ እህቶችም ካላችሁ ከዚህ ብዙ የምትማሩበት ወንድሞችም ካላችሁ ማለት ነውና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼም ሰላም ብያለሁ። ሀባይቢ አላህ ሱብሃነሁ ወተዓላ ወጥቶ ከመቅረትና ከእንደዚህ አይነት አደጋ አላህ ይጠብቀን፣ ሀገራችንም ሰላም አድርግልን፣ እኛንም በያለንበት አላህ ይጠብቀን እያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ሀባይቢ እንደነገርኳችሁ መግቢያ ላይ እንደዚህ አይነት ቦታዎችን የምትሳፈሩ ከሆነ ከሰዎቹ ጋር ለምሳሌ እህቶቼ በተለይ እንደዚህ ትልልቅ እንትን ያለበት ቦታ የምትሳፈሩ ከሆነ ጀበል ምናምን ያለበት ቦታ እባካችሁ ተጠንቀቁ ማለት ነው። እነዚህ አሁን ይህ ሰውዬ በሙሉ ጤንነቱ ከትናንት ወዳ ነበረ ከሀገሩ ከሳውዲ አረቢያ ወደ ኦማን ላይ የተሳፈረ የነበረው። ግን እየተደሰተ ባለበት ሰዓት በጣም የራሱ በቃ እንትን የሚወደው ነገር ምንድን ነው? ጀበል ከጀበል መውጣት ነው ማለት ነው። እዛ ላይ እየወጣ በቃ የሚፈልገውን ነገር እያደረገ ባለበት ሰዓት ግን በድንገት ወድቆ ህይወቱ አልፏል ማለት ነው። እንዴት ወደቀ፣ እንዴት ሊሆን ቻለ የሚለውን እነግራችኋለሁ ማለት ነው። እና እህቶቼ ባካችሁ ራሳችሁን ጠብቁ። እንደዚህ ጀበል አለበት ቦታ ከመዳም ጋር የምትሳፈሩ ከሆነ ወንድሞችም እንደዚሁ ገጠር ላይ ለምሳሌ አሁን ሳውዲ አረቢያ ላይ ገጠር ጅዳ፣ ጣይፍ ምናምን፣ ጣይፍ እኔ አይቼዋለሁ። በጣም ትልቅ ጀበና ያለው ወላሂ ሄጃለሁ ከዚህ በፊት እኔ ራሱ አዳልጦኝ ወድቄ እግሬ ራሱ እንትን ብሏል። ግን ያን ያክል እንትን ትልቅ ቦታ ስላልነበረ ግን አልሐምዱሊላ ቆዳዬ ነበር የተላጠው ማለት ነው። እና እስካሁን ምልክቱ አልጠፋም። አሁን እዛ ከሄደን ከተመለስን ጣይፍ ላይ ከሄድን አሁን አንድ አመት ሆኖታል። ግን ቦታው እንትን አላለም ማለት ነው። ወደ በፊቱ ቆዳ ያልተመለሰም ማለት ነው። እና እህቶቼ ባካችሁ ራሳችሁን ጠብቁ። እኛ ለመደሰት ጊዜ ለማሳለፍ በቃ እንትን የምንፈልጋቸውን ነገሮች ለማድረግ ብለን ከሀገራችን ወጥተን ራሱ በሰው ሀገር መቅረት የለብንም ማለት ነው። ሀባይቢ በሰላም ያወጣን አላህ በሰላም ለሀገራችን ይመልሰን። እንደነገርኳችሁ ይህ ሰውዬ ልጆች አሉት፣ ትዳር አለው፣ የራሱ የሆነ ቤተሰቦች አሉት። በጣም ታዋቂ ሰው ነው። ቀሲዳ ወይም ደግሞ ምንድን ነው የሚባለው? ቀሲዳ እኛ ሀገር ላይ ማለት ሻዕር ይሉታል። እዚህ ሀገር ሸር እንትን ይላል የሆነ ምንድን ነው የሚባለው? ወላሂ ረሳሁት፣ ይቅርታ። ቀሲዳ ያቀርባል። በጣም ታዋቂ ሰው ነው። በጣም መልካም ሰው እንደሆነ ከሰዎች ጋር እንደሚግባባ በጣም ጅምሁር ወይም ደግሞ ተመልካች ያለው በጣም social media ላይ ታዋቂ ሰው ነው። እና ከትናንት ወዲያ ሲሳፈር ዱዓ አድርጉልኝ ካልተመለስኩም አላህ ጀነተል ፊርዶስ እንዲወፍቀኝ። ሱብሃነላህ አስባችሁታል? ውስጡ ነግሮታል ማለት ነው። እና ምን ሲል ነበረ? አስተውድእኩሙላህ ላትዱዓው ያኔ እናንተን አላህ ከክፉ ነገር እንዲጠብቅልኝ እመኛለሁ። እኔንም ደግሞ አላህ ከክፉ ነገር እንዲጠብቀኝ ተመኙልኝ። እንዲሁም ደግሞ የሆነ ነገር እንኳን ሆኜ እዛ ሀገር ላይ ብቀር በዱዓችሁ አትርሱኝ ነበረ ብሎ ሲናገር የነበረው ማለት የሆነ ነገር እንደነገረው ያክል አስባችሁታል። ወደ ሞት በእግሩ ነው የሄደው። ለዛውም ስብሓንላህ ወላሂ በጣም ነው የሚገርመውና ምንድነው አየር ላይ ተሳፍሮ ኦማን የሚባል ሀገር ታውቁታላችሁ ብዬ አስባለሁ። ብዙ ልጆቹም እዛ ሀገር ላይ እንደሚሰሩ ትነግሩኛላችሁ comment ላይ እኔ ኦማን ነኝ ያለሁት ጣለብ ነኝ ምናምን የምትሉ እህቶች አላችሁ ማለት ነው። እና እንደነገርኳችሁ ኦማን ሀገር ላይ ለመደሰት እዛ ጀበል ላይ መውጣት ይወዳል በጣም። የበቃ አሁን አንዳንድ ሰው እኮ የራሱ በቃ እኛ የምንፈልጋቸው ነገሮች አሉ አይደለ? እሱ የእሱ እንትን ምንድነው አላማው? ጀበል ከጀበል መውጣትና እዛ ላይ መደሰት በቃ አዳዲስ ነገሮችን ማየት ይወዳል ማለት ነው። እና መግቢያ ላይ እንዳሳየዋችሁ ያ መጨረሻ በቃ ሊወድቅ አካባቢ መጨረሻ አካባቢ የተቀረጸ ቪዲዮ ነው። እዛው ቪዲዮ ላይ ነው በአጋጣሚ አንሸራቶት እዛው እየተጫወቱ እንዴት ነው ደስ ብሎሃል ወይ ምናምን እያለ የሚቀርጸው ሰውዬ ይጠይቀዋል። እሱም በጣም ደስተኛ እንደሆነ እና በጣም ውስጡ እንደታደሰለት እና እዚህ ሀገር ላይ በጣም ጥሩ እንደሆነ እዛ አየሩ መልካም እንደሆነ ሲናገር ነበረ ማለት ነው። ከዛ ፈጅአ መጀመሪያ ሞክሮታል። በነገራችን ላይ እዛው ራሱ ቪዲዮ ላይ አይታችሁታል። ሊንሸራተት ሆነና አላህ ጠበቀው በሰዓቱ፣ ሰዓቱ ስላልደረሰ። ከዛ ትንሽ ጠብቆ በቃ ያን ቪዲዮ ተቀርጾ እንኳን 10 እንትን 5 ደቂቃ አልቆየም አሉ ያ ነገር ሲፈጠር ማለት ነው። ከዛ እየሄዱ እያለ እዛው ቦታ ላይ ነው አንሸራቶት እየወደቀው እንኳን ደህና ነኝ አትጨነቁ ደህና ነኝ እያለ ድምፁ ታውቃላችሁ፣ ጀበል ቦታ ላይ ስትሆኑ ወደ ታች ስትጮሁ የሆነ የራሳችሁ ድምፅ ተመልሶ ይሰማችኋል። ሰዳ ይባላል እዚህ ሀገር ላይ እና ድምፃችሁ ተመልሶ እንትን ይመላለሳል ማለት ነው። እና እዛ እየወደቀ ወደ ታች እየተንሸራተተ ራሱ أنا بخير أنا بخير ይላል ማለት ነው። እዛ ቦታ ላይ እዚ ጋ ቪዲዮን ማስገባት አልቻልኩም፣ ይቅርታ አድርጉልኝ። ለምን ዩቱብ አይፈቅድም ማለት ነው። እንደዚህ አይነት ነገሮችን እዚህ ላይ ስናስገባ ወይም ደግሞ ሰው ሲወድቅ፣ ሰው ሲመታ፣ እንስሳቶች ሲደበደቡ፣ እንዲሁም ደግሞ ደም ያለበት ነገር ዩቱብ አይፈቅድም። ለዛ ነው ያላስገባሁት ማለት እየወደቀ ራሱ ቪዲዮ አለ ማለት ነው። እና أنا بخير أنا بخير እያለ እኔ ደህና ነኝ አትጨነቁ፣ እኔ ደህና ነኝ እያለ መጨረሻ ላይ ሲደርስ በቃ መሬቱ እንትን ጭንቅላቱን ሲመተው ይመስለኛል ጸጥ አለ ማለት ነው። አስቡት እንግዲህ በጣም ነው ልብ የሚሰብረው፣ ወላሂ ነው የምላችሁ። እና أنا بخير أنا بخير لا تخافون لا تخافون ይላል እየወደቀ ማለት ነው። አስባችሁታል? ከዛ እንደዛ እያለ መጨረሻ ላይ ግን ጸጥ አለ ማለት ነው። ድምፁ ጸጥ ሲል በቃ ሰውየው ህይወቱ አደጋ ላይ እንደሆነ ታወቀ። ከዛ ሲፈለግ ሲፈለግ ወዲያውኑ አልተገኘም። እንትን الدفاع المدني የሚሉት ይሄ እንትን ሰዎች ችግር ላይ ሲወድቁ የሚደርሰው እንደ ፖሊስ አይነት የሆነ ከዛ ቦታ የሚያነሳ ምናምን ያ ሰው ተጠራ። ወደ አሁኑ የደረሱት ግን እዛ ቦታ ላይ ሄደው እሱ ያለበት ቦታ እስከሚደርሱ ድረስ ህይወቱ አልፎ ነው የተገኘው ማለት ነው። ሱብሃንአላህ አስቡት እንግዲህ በሙሉ ጤንነቱ ለመደሰት ብሎ ቤተሰቦቹን ልጆቹን ተሰናብቶ ወጥቶ በሁለተኛ ቀኑ ሞተ ሲባል ማለት ነው። እና ሬሳው ዛሬ ወደ ሳውዲ አረቢያ ተመልሷል ማለት ነው፣ ተቀብሯል። በጣም ነው የሚያሳዝነው። ለሙሉ ቤተሰቦቹ መጽናናትን ለልጆቹም ሰብርን አላህ እንዲወፍቃቸው፣ ለሙሉ ቤተሰቦቹም ለሚወዱት ሁሉ መጽናናትን አላህ ይወፍቃቸው፣ ሰብር አላህ ይወፍቃቸው። እሱንም ደግሞ አላህ ጀነተል ፊርደውስ ይወፍቀው። በጣም መልካም ሰው እንደሆነ ነበረ ሲነገርለት የነበረው። Social media ው እንዳለ ልቅልቅ ብሏል ማለት ነው። በጣም መልካም ሰው እንደሆነ አስቡት እንግዲህ ሁሉ ሰው አላህ ይርሐመው ሲል አስቡት። በሚሊየን የሚቆጠር ሰው ለሱ ዱዓ እያደረገለት ነው ማለት ነው። Social media ደግሞ የሚያውቁት 5 ሚሊዮን 10 ሚሊዮን ያላቸው ታዋቂ ሰዎችም ያውቁታል ማለት ነው። እየወጡ አላህ እንዲያዝንለትና ጀነተል ፊርዶስ እንዲወፍቀው ዱዓ አድርጉ እያሉ እያንዳንዱ ሰው እየወጣ ጅምሁሩን ወይም ደግሞ ተመልካቹን እየጠየቀለት ነው ያለው ማለት ነው። እና ምን ያክል ተወዳጅና ምን ያክል መልካም ስራ ቢሰራ ነው አስባችሁታል። በሚሊዮኖች የሚቆጠሩ ሰዎች እየወጡ ሁሉም ዱዓ ያደርጉለታል። አላህ እንዲያዝንለት ወንጀሎቹን እንዲምረው ዱዓ እያደረጉለት ይገኛል ማለት ነው። አላህ ይጠብቀን የሚጠብቃችሁም እና ገጠር ላይ ያላችሁ ወንድሞች ራሳችሁን ጠብቁ። እህቶችም እንደዚህ አይነት ቦታ ላይ ይዘዋችሁ ሲሄዱ ራሳችሁን ጠብቁ ማለት ነው። ከአላህም በታች ሰበብ ማድረስ አለብን ብዬ ነው የማስበው። ለማንኛውም ሀባይቢ የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።